እንደምን ውላችኋል ተመልካቾቻችን። ከሰዓቱ የቢዝነስ ዘገባዎች ጋር ህብር ሙልጌታ አብሬያችሁ ቆያለሁ። መንግስት በአመታዊ በጀት ላይ የሚፈጠረውን የበጀት ጉድለት በሀገር ውስጥ የግምጃ ቤት ሰነድ ገበያ ለማሟላት የሚያደርገው ጥረት ምጣኔ ሀብታዊ ፋይዳው የጎላ መሆኑን የኢትዮጵያ ብሔራዊ ባንክ ገለጸ። በግምጃ ቤት ሰነድ ገበያ ላይ የሚሳተፉ አካላት ከስጋት የጸዳ አማራጭ ኢንቨስትመንት እንደሆነ መምጣቱ ተመልክቷል። መሐመድ ራመቶ ዝርዝር አለው።
ኢትዮጵያን ጨምሮ የተለያዩ ሀገራት መንግስታት የሚሰበስቡትን ገቢ መሰረት በማድረግ ለተለያዩ ስራዎችና ወጪዎች ያቅዳሉ። ገቢና ወጪያቸው ባለመጣጣሙ የበጀት ጉድለት ስለሚያጋጥማቸው ይህን ለማሟላት የግምጃ ቤት ሰነድን ጨምሮ የተለያዩ መንገዶችን እንደሚጠቀሙ በኢትዮጵያ ብሔራዊ ባንክ የገንዘብና ፋይናንስ ትንተና ዳይሬክተር ወይንሸት ዘበርጋ ለኢቲቪ ገልጸዋል።
መንግስት የበጀት ጉድለት ሲያጋጥመው በዋነኝነት የተለያየ መንገድ ቢጠቀመው ሁለት መንገዶች ይጠቀማል። አንደኛው ከውጭ የገንዘብ ምንጭ ያንን በብድር ሊሆን ይችላል፣ ብሎም ደግሞ በእርዳታ መልክ ሊሆን ይችላል። ይህን የበጀት ጉድለቱ ለመጠቀም፣ ለመሙላት፣ ለመሸፈን የሚጠቀምበት መንገድ ነው። ሌላኛው ግን ከዚህኛው ደግሞ ባለፈው በሀገር ውስጥ ከሀገሩ ኢኮኖሚ ላይ የመነጨ ወይም ደግሞ ከማዕከላዊ ባንክ በመበደር በአጠቃላይ ከሀገር ውስጥ ብድር ያንን የበጀት ጉድለት ይሸፍናል። ስለዚህ የበጀት ጉድለት ለመሸፈን ደግሞ መንግስት እንደ አማራጭ ከሚጠቀማቸው ውስጥ የተለያዩ የሆኑ የመንግስት ሰነዶች ያዘጋጃል ወይም issue ያደርጋል።
የኢትዮጵያ መንግስት የግምጃ ቤት ሰነድን ለበጀት ጉድለት ማሟያነት መጠቀም የጀመረው ከ1987 ወዲህ እንደሆነ ይነገራል። ይሁንና ሂደቱ እንከን የለሽ ስላልነበረ ብዙ ባይካሄድበትም በሀገር በቀል የኢኮኖሚ ማሻሻያው ትኩረት እንዲያገኝ በመደረጉ የገበያው ተሳትፎ እየጨመረ መምጣቱን ዳይሬክተሯ ይገልጻሉ።
ለገዢዎች ይከፈል የነበረውን የግምጃ ቤት ሰነድ ወለድ በፍላጎትና በአቅርቦት ገበያው በፈለገውና በአቅርቦቱ መሰረት እንዲወሰን ተደረገ። በእጃቸው manually በጽሁፍ ምናምን ነበር ይዘው የሚመጡት። ይህንን ተጨማሪ ብዙ ወጪ ሳያስፈልግ core banking solution የሚባል አላቸው ለባንኮቻቸው፣ እኛም ያለን የሚጠቀሙበት። እሱ ደግሞ የራሱ ይህንን auction እዛው ቁጭ ብለህ ኦንላይን ተጠቅመህ submit የምታደርግበትን ያንን ቴክኖሎጂ እንዲጠቀሙ አንዱ ለውጥ ተደርጎ ተሰራበት።
መንግስት በተያዘው በጀት ዓመት በተለያዩ ምክንያቶች ተጨማሪ በጀት ማጽደቁና ጉድለቱን በሀገር ውስጥ ለመሸፈን ጥረት ማድረጉ ምጣኔ ሀብታዊ ፋይዳ እንደሚኖረውም ተገልጿል።
መንግስት ከኢኮኖሚ ውስጥ ከሚዘዋወር ገንዘብ ወስዶ መልሶ ለበጀት ማሟያ መጠቀሙ ይህን የዋጋ ንረት እንዳያባብስ ብሎም ደግሞ አሉታዊ ጎኑ ከፍ ያለ ነገር እንዳይሆን ትልቅ አስተዋጽኦ ያደርጋል። ሙሉ በሙሉ ነፃ መሆን ባይቻልም ከውጭ የሚመጡ ተጽዕኖዎችን መቀነስ ይቻላል በተወሰነ መልክ። ሌላኛው ደግሞ የሚከፈለው ወለዱም ዋናውም የሚከፈለው በብር ስለሆነ ይሄ የዕዳ ጫና ለመቀነስ ወደ ሀገር ውስጥ መመለስ ይሄ ትልቅ አስተዋጽኦ አለው።
የመንግስት የግምጃ ቤት ሰነድ ገበያ ለመንግስት ብቻ ሳይሆን ለተሳታፊዎችም ጠቀሜታ እንዳለው በኢትዮጵያ ብሔራዊ ባንክ የገንዘብና የፋይናንስ ትንተና ዳይሬክተሯ ወይንሸት ዘበርጋ አስረድተዋል።
ብዙ ጥቅሞች አሉት። ሌላ ቦታ invest ማድረግ ይችላሉ፣ ግን ከሌላው invest ከሚያደርጉበት የተሻለ ነገር ትልቁ ተብሎ የሚታሰበው በቀላሉ ወደ cash መቀየር ይቻላል። ከ cash equivalent ነው ማለት ይቻላል። እነሱ risk free የምንለው አይነት ኢንቨስትመንት ነው ማለት ነው። እያደግን ስንሄድ ደግሞ ሰዎች እንደ ማህበረሰብ የሚቆጥብበት አማራጭ ይፈልጋል አይደለ? እንደ አጠቃላይ እንደ ማህበረሰብ እነዚህ አይነት ሰነዶች በበዙ ቁጥር ሰዎች የቁጠባን ባህላቸው ብሎም ደግሞ አማራጩን ጭምር ያቀርባል ማለት ነው።
በአሁኑ ወቅት የመንግስት የግምጃ ቤት ሰነድ ገበያ በኢትዮጵያ ብሔራዊ ባንክ በኩል በየ15 ቀኑ እየተካሄደ የሚገኝ ሲሆን ዘርፉን ለማሳደግ እየተሰራ እንደሆነም ተጠቁሟል።
በበጀት ዓመቱ ባለፉት 10 ወራት 498 ሚሊዮን የአሜሪካን ዶላር ለማግኘት ታቅዶ 418 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ መገኘቱ ተገለጸ። የኢንዱስትሪ ሚኒስቴር፣ የሚኒስቴር መስሪያ ቤቱና ተጠሪ ተቋማትን የ2014 በጀት ዓመት የ10 ወራት እቅድ አፈጻጸም ገምግሟል። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በዚህ ወቅት እንደገለጹት በጀት ዓመቱ 10 ወራት 498 ሚሊዮን የአሜሪካን ዶላር ለማግኘት ታቅዶ 418 ሚሊዮን የአሜሪካን ዶላር ለማግኘት የእቅዱን 84% ማሳካት ተችሏል። አፈጻጸሙም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ102 ሚሊዮን ዶላር ወይም 32% ብልጫ ማስመዝገቡን ገልጸው ለእቅዱ ስኬት የምግብና መጠጥ እንዲሁም ፋርማሲዩቲካል ኢንዱስትሪ ልማት ማዕከል ትልቁን ድርሻ እንደተወጣም ተጠቁሟል። የአምራቹን ችግርም በውል ተረድቶ በመፍታትና የቅርብ ድጋፍና ክትትል በማድረግ የዘርፉን ሀገራዊ የኢኮኖሚ ድርሻ ለማሳደግ ያለመ ሀገራዊ የኢትዮጵያ ታምርት ንቅናቄ መጀመሩም ተገልጿል። በንቅናቄው እስከታች ባሉት የመንግስት መዋቅሮች በሁሉም ክልሎችና ከተማ አስተዳደሮች መካሄዱን ገልጸው ንቅናቄው የዘርፉን ችግር በመፍታት ለውጥ ለማምጣት እንደሚያግዝም ተናግረዋል። በመጨረሻም ዘርፉ ያሉበትን ችግሮች ፈተን የሀገራችን የኢኮኖሚ መሰረት እንዲሆን ለማስቻል በሚደረገው ጥረት ሁሉም ባለድርሻ አካል የበኩሉን አስተዋጽኦ እንዲያበረክት አሳስበዋል። መረጃውን ያገኘነው ከኢንዱስትሪ ሚኒስቴር ነው። በኢትዮጵያ ከኢኮኖሚ እድገት ጋር የመጣን የዋጋ ግሽበት ለመቀነስ ትኩረት ሊሰራ እንደሚገባ ከኢቲቪ ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያው ዶክተር ደምስ ጫንያለው ገለጹ። በገበያ ውስጥ ያለውን የምርት ፍላጎት ለመመለስ የአምራች ኢንዱስትሪውን ምርታማነት ማሳደግ እንደሚገባ የምጣኔ ሀብት ባለሙያው ተናግረዋል። ሂሩት አልታሰብ ተጨማሪ አላት።
የኢትዮጵያ ኢኮኖሚ በተለያዩ ሀገራዊና ዓለም አቀፋዊ ጫናዎች ውስጥ ቢያልፍም ባለፉት 9 ወራት በማክሮ ኢኮኖሚው የተመዘገበው አፈጻጸም በበጀት ዓመቱ ኢኮኖሚው 6.6% እድገት እንደሚያስመዘግብ አመላካች መሆኑን መንግስት ማስታወቁ የሚታወስ ነው። ታዲያ መንግስት ኢኮኖሚውን ለማነቃቃት የሚወስዳቸው የተለያዩ እርምጃዎች የዋጋ ግሽበትን እንዳያባብሱ ጥንቃቄ ማድረግ እንደሚገባ የምጣኔ ሀብት ባለሙያው ዶክተር ደምስ ጫንያለው ይገልጻሉ።
ወለድ ምጣኔ ጋር የተያዘ ከሌሎች ጋር የተያዙ አሉ የምንወስዳቸው፣ ወይ ደግሞ እንደ fiscal policy የምንለው ይሄ ከመንግስት ለልማት የሚያወጣውን ወጪና እንቅስቃሴውን የመጨመሩ ወይም ደግሞ ለሌሎቹ አምራቾች ግብርን ቀረጥን ከመቀነስ አንጻር የሚወስዳቸው እርምጃዎች ሁሉ እድገትን ለማምጣት ተብለው የሚወሰዱ የፖሊሲ እርምጃዎችን ቢሆኑ okay በሂደት ግሽበትን ያስከትላሉ። Okay፣ ስለዚህ ማወቅ ያለብን እድገትም እያለ ግሽበት ምን ጊዜም ሊኖር ይችላል። እድገትም እያለ ስራ አጥነት ሊመጣ ይችላል። ዋናው እነዚህን ሁሉ ባጠቃለለ መንገድ ማየት ነው።
የአምራች ኢንዱስትሪውን አቅርቦት ከሸማች ፍላጎት ጋር ማጣጣም እንደሚገባም የምጣኔ ሀብት ባለሙያው ተናግረዋል።
ዋና ተዋናያን የምንላቸው እነዚህ አምራቾች፣ አገልግሎት አቅራቢዎች ናቸው። እነዚህን ግብአቶች የተለያዩ ግብአቶችን ተጠቅመው የስራ እድል ፈጥረው ሸቀጦችን ወደ ገበያ በሀገር ውስጥም ሆነ ወደ ውጭ የሚያቀርቡት ተዋናያን ናቸው። እነዚህ በአብዛኛው በኢትዮጵያ context ሁለት ክፍል ይኖራቸዋል። አንደኛ ሀገራዊ የሆኑ ዜጎች የሆኑ ባለሀብቶች ወደ እንደነዚህ አይነት እንቅስቃሴ ውስጥ ገብተው ስራ የሚፈጥሩ ምርትን የሚያመርቱ ናቸው። የውጮቹም ይኖሩበታል።
በሰሜን የሀገሪቱ ክፍል የተከሰተው ጦርነት በኢኮኖሚው ላይ ያሳደረውን ጫና ለመቋቋም መንግስት በተቀናጀ መንገድ ሊሰራ ይገባልም ሲሉ የምጣኔ ሀብት ባለሙያው ዶክተር ደምስ ጫንያለው ገልጸዋል።